ፋሲል መንበረ እባላለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የህፃናት ስፔሻሊስት ሐኪምና ረዳት ፕሮፌሰር ነኝ። መቀጨጭ የሚባለው በዋናነት ኪሎ ከእድሜ ጋር አብሮ ሳይሄድ ሲቀር ሲሆን፣ መቀንጨር የሚባለው ደግሞ ቁመት ከእድሜ ጋር ሳይሄድ ሲቀር ወይም ዝቅተኛ ሲሆን ነው። ለምሳሌ የዓለም የጤና ድርጅት ያስቀመጠው የራሱ የሆነ ስታንዳርድ አለ። በዛ ስታንዳርድ መሰረት ለምሳሌ የአንድ ዓመት ልጅ ኪሎ በአማካኝ ከ9 እስከ 10፣ 10.5 ሊሄድ ይችላል። ሆኖም ግን ኪሎ ለምሳሌ ወንዶች ከ8 ኪሎ በታች ከሆኑ፣ ሴቶች ደግሞ ከ7.5 በታች ከሆኑ ይሄ ከፍተኛ የሆነ መቀጨጭ አለ ማለት እንችላለን። ለምን አንድ ዓመት ላይ average እንዳልኩት የሚጠበቀው 9፣ 10፣ 10.5 እስከ 11 ሊሄድ ይችላል። ሆኖም ግን ከዚህ በጣም ዝቅተኛ ሆኖ ከተገኘ መቀጨጭ አለን ማለት እንችላለን ማለት ነው። መቀንጨር የሚባለው ደግሞ ቁመት ከእድሜ ጋር ተነጻጽሮ በጣም ዝቅተኛ ሆኖ ከተገኘ፣ ለምሳሌ የአንድ ዓመት ልጅ በአማካኝ 75 ሴንቲሜትር አካባቢ እንዲሆን ይጠበቃል። ስለዚህ ወንዶች ከ71 ሴንቲሜትር በታች ከሆኑ፣ ሴቶች ደግሞ ከ69 ሴንቲሜትር በታች ከሆኑ አንድ ዓመት ላይ መቀንጨር አለ ማለት እንችላለን። እንግዲህ ምንድን ነው የሚያመለክቱት የሚለውን ማወቅ አለብን። መቀጨጭ የሚያመለክተው በአጭር ጊዜ የተከሰተ የምግብ እጥረት እንዳለና ኪሏቸው ቶሎ እንደቀነሰ ሲሆን፣ መቀንጨር የምንለው የቁመት ችግር ሲሆን ደግሞ ከ6 ወር በላይ የቆየ የምግብ እጥረት እንደተከሰተባቸውና ረጅም ጊዜ የሆነ የምግብ ችግር እንዳለ የሚያመለክት ነገር ነው። ምክንያቱ ዋናው የመቀጨጭ የመቀንጨር ዋናው ምክንያት ምግብ በቂ የሆነ ምግብ በቂ የሆነ ፈሳሽ አለማግኘት ሲሆን፣ ከዛ በተጨማሪ ደግሞ የአፈጣጠር ችግሮች ይህን ሊያመጡ ይችላሉ። ሌላው የአጥንት እድገት ውስንነት ሲኖር፣ በተለይ ፀሐይ ያልሞቁ ህጻናት የቫይታሚን ዲ እና የካልሽየም እጥረት ሲኖርባቸውም ሊያጥሩ ወይም ሊቀጭጩ ይችላሉ። ሌላው ተደጋጋሚ የሆነ ህመም ወይም ኢንፌክሽን ሲኖርም በዚሁ የመቀጨጭና የመቀንጨር አደጋ ህጻናት ሊጋለጡ ይችላሉ። እንግዲህ የመጨረሻው ደግሞ የዘረመል ችግሮች፣ ለምሳሌ እንደ Down syndrome፣ Edward syndrome የምንላቸው የዘረመል ችግር ወይም የ chromosomal ችግሮች ሲኖሩ አልፎ አልፎ ይህ መቀንጨር ወይም መቀጨጭ የሚጠበቅ ይሆናል ማለት ነው። ዋናው ምልክት ያው ኪሎ እና የቁመት አለመጨመር ነው። ስለዚህ ይህን ነው ዋና ትኩረት አድርገን መንቀሳቀስ ያለብን። ስለዚህ እነዚህ ህጻናት ካልታከሙ ምንድን ነው የሚያመጣው ጉዳት የሚለውን ስናይ፣ ካልታከሙ በዋናነት የሚጎዳው የበሽታ መከላከል አቅማቸው ዝቅተኛ ይሆናል። ስለዚህ በቀላሉ ባክቴሪያ ወደ ሰውነታቸው በመግባት የሳምባ ምች፣ የጆሮ ኢንፌክሽን፣ የአንጀት ኢንፌክሽን በማስከሰት ያ ደግሞ ሌላ አይነት የምግብ እጥረት በማምጣት አዙሪት ውስጥ የመግባት ባህሪ ሊኖረው ይችላል። ዋና መንስኤ የሆነውን የምግብ እጥረት address ማድረግ ይኖርብናል ማለት ነው። የመጀመሪያው ጉዳት የበሽታ መከላከል አቅም መቀነስ ሲሆን፣ ሁለተኛው ጉዳት ደግሞ ህጻናት አይምሯቸው በበቂ መጠን እንዳያድግ የአይምሮ መቀንጨር ወይም መቀጨጭም ሊከሰት ይችላል ማለት ነው። በአጠቃላይ IQ የምንለው ቁጥር ሊቀንስ ይችላል ማለት ነው። ሌላው የመጨረሻው ችግር ደግሞ ብዙ የቀጨጩና የቀነጨሩ ህጻናት ሲኖሩ ማህበረሰብ ውስጥ በበቂ መጠን ያ ማህበረሰብ ማምረት ያለበት ነገር አያመርትም ማለት ነው። ዋና መከላከያው ህጻናት ማግኘት ያለባቸው ምግብ እንዲያገኙ ማድረግ ነው። ይህ የሚጀምረው የመጀመሪያዎቹ 1000 ቀናቶች የሚባሉ አሉ። ይህ ማለት አንድ ህፃን ገና ከተረገዘ ከእናት ማህፀን ውስጥ ጀምሮ በቂ የሆነ ምግብ እናት ምግብ እየወሰደች ጽንሱን ማግኘት አለበት። የመጀመሪያ እርግዝና አለ 365 ቀን፣ 270 ቀን። ከዛ በተጨማሪ ደግሞ ልጁ ከተወለደ በኋላ ያለው 2 ዓመታት አንድ ላይ ስንደምራቸው 1000 ቀናት ይባላሉ። ስለዚህ ልጁን ከተወለደ በኋላ ወዲያው ጡት መጥባት አለበት። ስለዚህ በመጀመሪያው 6 ወራት ጡት ብቻ በማጥባት ልጁ በበቂ መጠን እንዲፋፋ እንዲጨምር ማድረግ አለብን። ኪሎም ቁመቱም እንዲጨምር ስለሚያደርግ ትልቅ የሆነ አስተዋጽኦ አለው። ስለዚህ በመጀመሪያው 6 ወር የእናት ጡት ብቻ፣ 6 ወር እንደደረሰ ደግሞ ልጁ በበቂ መጠን ተጨማሪ ምግቦችን ከተለያዩ የእህል ዘሮች ማግኘት ይኖርበታል። ኃይል ሰጪ፣ ከሰውነት ገንቢ፣ ከሚነራሎች፣ ከቫይታሚኖች ሁሉንም አይነት የምግብ ዝርያዎች እያቀያየሩ መስጠትና ሰውነቱ እንዲፋፋ ማድረግ ይኖርብናል ማለት ነው። ሁለተኛ መከላከያው ኢንፌክሽን ወይም ህመሞች ሲኖሩ ቀድሞ መከላከል፣ መከላከሉ ደግሞ ካልተሳካ ማከምና ቶሎ መፈወስ። የመጨረሻው መፍትሄ እና በሌሎች ሀገራት የተለመደው well baby clinic የሚባል አለ። ልጆች ከተወለዱ በኋላ ምንም ህመም ሳይኖርባቸው ቋሚ የሆነ ክትትል ያስፈልጋቸዋል። ስለዚህ ህጻናት ሲታመሙ ሳይሆን ወደ ሆስፒታል መምጣት ያለባቸው በቋሚ ክትትል ኪሏቸው፣ ቁመታቸውና አጠቃላይ እድገታቸው ሰውነታቸው እያደገ መሆኑ መታወቅ አለበት ማለት ነው። ገጠር የሚሆን ከተማ ያለ ሰው የመጀመሪያው መማር አለበት። ስለዚህ መንግስት እንደ መንግስት ማህበረሰቡን የህፃናት እድገት ምን እንደሚመስልና ህፃናት እንዲያድጉ ደግሞ ምን ምን እንደሚያስፈልግ መንግስት ማስተማር አለበት። ወላጆች አጠቃላይ የልጃቸው ኪሎና ቁመት በትክክል እያደገ መሆኑን ጤና ባለሙያ ቢያማክሩ እመክራለሁ።